በምናደርገው ዓለም ላይ በየቀኑና በየሰዓቱ በኑሯችን ላይ የምናየውና የምንሰማው፣ የምናየውና የምንሰማው ስንል በዚህ በጆሮቻችን ቀጥሎ በ physical አይኖቻችን daily የምንሰማው የምናየው ነገሮች አሉ። ከዛ ከምንሰማውና ከምናየው ነገር ጋር ደግሞ የጠበቀ relationship ኦች አሉ። እነዚህም relationship ኦች ደግሞ ምንድን ናቸው? ሁል ጊዜ በእኛ ህይወት ላይ በእኛ ኑሮ ላይ የሚፈጥሩት የተለያየ ስሜቶች አሉ ማለት ነው። ሀዘንን ይፈጥራሉ አንዳንዴ ሁኔታዎቹ ጥሩ ካልሆኑ፣ ቀጥሎም ደግሞ ደስታን ይፈጥራሉ ደስ የሚያሰኙ ከሆኑ ማለት ነው። ስለዚህ ሁላችንም ለዚህ ለምናየው ዓለም የምናውቀውና የምንሰማውን የምናየውን ነገሮች ሁሉ ሁል ጊዜ ተጽዕኖ እየፈጠረብን ነው ያለነው። ምናልባት ዛሬ ከእግዚአብሔር ቃል ጥሩ ነገር ተምረን ደስ ብሎን ተምረን ወጥተን ስልክ ተደውሎ የማንፈልገውን ነገር ወይም ደግሞ ጥሩ ያልሆነ ነገር ከሰማን አሁን የተደሰትንበት ደስታ ሁሉ ትተን ፊታችንን ጥለን አዝነን church መምጣታችን regret አድርገን ምንድን ነው ብለን ልንሄድ እንችላለን። ይሄ አለ። ቀጥሎም ደግሞ ሰምተን ደግሞ ስንወጣ ደግሞ ዝም ብሎ ደስ የሚያሰኝ ነገር ስንወጣ ዛሬ የተማርኩት ትምህርት ጋር ጌታ ያረጋገጠልኝ ብለን ደግሞ ባገኘነው ጥሩ ነገር ጋር ደስ ብሎ እንፈነድቃለን። ደስታ ደስ ቅድም ተምሬ ነበር ደስ የሚል ነገር ኖሬያለሁ ብለን እንሄዳለን። እነዚህ ነገሮች የሚመጡ ቀጥሎም የሚጠፉ ሁል ጊዜ በህይወታችን ላይ በዚህ ምድር ላይ አካላችን ወይም physical body እስካለን ድረስ ሁል ጊዜ በህይወታችን ላይ የሚመጡ የማያቋርጡ ሀሳቦች ናቸው። ስለዚህ ሁል ጊዜ ትግላችንም ወይም ህይወታችንም በጣም የምንፈልገው ደግሞ ሁል ጊዜ ደስ የሚያሰኘውን፣ ሁል ጊዜ ሰላም ያለበትን፣ ሁል ጊዜ መልካም የሆነውን ነገር ለመኖር እንሻለን፣ እንፈልጋለን፣ ፍላጎቱ አለን። ግን እንዳልኖር እንዳልሄድ እኔ እናንተን ደግሞ የሚቆጣጠር ሌላ ነገሮች አሉ። ሳንፈልጋቸው መጥተው እኛን ሀዘን የሚጨምሩብን ነገሮች አሉ። የማንፈልገውን ነገር አይተንና ሰምተን ወደዚህ ደስ ወደሚያሰኝ ስሜትና ድርጊት ውስጥ እንገባለን። ከዛ ምን እንላለን ማለት ነው? በቃ ያሉን ነገሮችን ሁሉ መጠራጠር እንጀምራለን። መንፈሳዊነታችንን መጠራጠር እንጀምራለን። ራሳችንን መጠራጠር እንጀምራለን። ከዛ ብዙ suffer እናደርጋለን። ስለዚህ ምንድን ነው የሚያዋጣው? እግዚአብሔር የሚሰጠን ነገሮች ሁሉ ጊዜያዊ አይደሉም። በሆነ ጊዜ ሰርተው በሆነ ጊዜ የሚቋረጡ አይደሉም። የእግዚአብሔር ነገር አንዴ ከተሰጠ ለዘላለም ምን የሚያደርግ ነው ስለዚህ የሚቋረጠው ነገሩን ዛሬ ጀምሮ ነገ የሚቋረጠው ከሆነ ከእግዚአብሔር የመጣ ነገር አይደለም፣ አይደለም። ኦ እግዚአብሔር አስደስቶኛል፣ እግዚአብሔር ለእኔን ፈውሶኛል፣ እግዚአብሔር ለእኔን ሰላም ሰጥቶኛል፣ prosper አድርጎኛል ብለን አስበን ወጥተን ደግሞ የሆነ ነገር ሲጎለን ጸልይልኝ ጎሎኛል ብለን የምናስብ ከሆነ ድሮም ከራሳችን የመጣን ነገር ነው እንጂ እንደ እግዚአብሔር የቆጠርነው ከእግዚአብሔር የተቀበለውን ነገር አይደለም። ስለዚህ መንፈሳዊ የሆኑ ነገሮች ሁሉ በማንነት ደረጃ የምንኖራቸው ነው እንጂ ተቀብለን አጣጥመን ከዛ ሲያልቁ ደግሞ እየጨመርን የምንኖረው ህይወት አይደለም ሁሉ ነገር። ስለዚህ የመጀመሪያ በህይወታችን ውስጥ በጤንነት successful ለመሆን፣ በ finance successful ለመሆን፣ በ relationship successful ለመሆን የመጀመሪያ መሰረቱ seed ነው። ትናንትና Bible school አስተምራቸው ነበር። Seed ደግሞ ማለት ስለ ነገሩ የምናስበው ሐሳብ seed ይባላል፣ ዘር ይባላል። ከ seed ላይ ቅጠል ይወጣል። ከ seed ላይ ግንድ ይወጣል። ግንዱንም ቅጠሉንም take care የሚያደርገው seed ኡ ነው። Seed ኡ ከተበላሸ ቅጠሉም ግንዱም ምን ያደረገ ነው? የተበላሸ ነው። የመጀመሪያው ጥንቃቄ የሚያስፈልገው እኛ ስለ ራሳችን ስለ ህይወታችን የምንይዘው ሐሳብ ነው ነገሩን ሳይቋረጥ እንድንቀጥል የሚያደርገን እንጂ ቅጠሉና ግንዱ አይደለም። እኛ ህይወታችንን ኑሯችንን ለማሳካት የምንፈልገው ከ seed ኡ ከ potential ኡ ከመሰረቱ ሳይሆን በቅጠሉና በምንድን ነው? በግንዱ ነው። ቅጠሉና ግንዱ ማለት በውጫዊ የምንኖረው ኑሮ ማለት ነው። ገንዘብን መሰረት አድርገን፣ ሰውን መሰረት አድርገን፣ አገልግሎትን መሰረት አድርገን፣ ከውጭ የምናያቸውን የምናስገባቸውን ነገር መሰረት አድርገን ራሳችንን በሰላም ለማኖር ካሰብን ከግንዱ ተነስተን ውጭ ባሉት ነገር ተነስተን ራስን ምን ለማድረግ ለማረጋጋት ራስን ጥሩ ነገር ለማሰማት ስንጀምር የዛን ጊዜ እኛ ባያዝነውና በተቀበልነው ነገር ነው ጥሩ እንዲሰማን ያሰብነው። ነገር ግን seed ኣችን የተበላሸ ነው። እኛ እንዳየነው እንደተቀበልነው አይነት ጥሩ ነገር እንደምንኖርበት ሀገር አይደለም የምናስበው። ለምን? ባለፈው ሳስተምራችሁ ሀሳብ ዘር ነው ብያችኋለሁ። ስለ ራስህ የምታስበው ሀሳብ ዘር ነው። ሁሉ ነገር ከዛ ተነስቶ ነው የሚበቅለው። ስለዚህ ዛሬ ምንድን ነው የሚያስፈልገኝ? ምንድን ነው የሚናገረው? እግዚአብሔር ቃል የተናገረውን ነገር አንድ ነገር ልንገራችሁ። በዚህ ዓለም ላይ ስንኖር ዓለም ሁለት አይነት ዓለም፣ የእግዚአብሔር ዓለም አለ። ቀጥሎ የዚህኛው የሚታየው ምንድን ነው? ዓለም አለ። ይህ ዓለም provide የሚያደርገው ሰላም አለ። እግዚአብሔር የሚሰጠው ሰላም ደግሞ አለ። ስለዚህ እኛ ከእግዚአብሔር የሚሰጠው ሰላም ለመኖር ስንጀምር ምን አይነት የኑሮ ስኬት እንደሚኖረን፣ ከእንደገና ደግሞ ዓለም በሰጣችን ሰላም ስንኖር ደግሞ የምናሳልፈውን ውጣ ውረድ እናያለን ማለት ነው። ይህን ከተማራችሁ ገንዘባችሁ መለምለም ይጀምራል። ገንዘባችሁ በላብ አይደለም የሚለመልም፣ በሰላም ነው የሚለመልም። ጤንነታችሁ በጥሩ ኢንሹራንስ አይደለም የሚለመልም፣ በጥሩ ዶክተሮች አይደለም የሚለመልም፣ ስለ ራሳችሁ ባለው ጤናማ ሀሳብ ብቻ ነው የሚለመልመው። Church ኣችን አገልግሎታችን fertile የሚያደርገው የሚለመለመው በሰላም ነው። ሰላምን ካጣን፣ ሰላምን lose ካደረግን፣ ውስጣችን ከተረበሸ፣ ውስጣችን ተስፋ ከቆረጠ፣ የዛን ጊዜ ምንም የተሻለ ነገር ብትኖሩ አቅመ ቢሶች ናችሁ። ዛሬ ብዙ ለሰው የሚበልጥ ብዙ ነገር በእጃችን ኖሯል። እኛ ግን ያለን ያህል አንኮራም። ያለን ያህል safe ማግኘት አይሰማንም፣ እናዝናለን። ሰው የሚቀናብን ሰው እኛን ለመሆን የሚመኝ ስለሆን ይችላል። እኔ ግን ያን ያህል ላረካበት እችላለሁ። ያ ማለት ግንዱና ቅጠሉ አለ እንጂ seed የተበላሸ ነው። የኔው ዘር የተበላሸ ነው። የቆምኩበት ነገሩን ያበቀልኩበት ነገር ምንድን ነው ማለት ነው? Wrong ነው። ስለዚህ ያን ያህል ሰዎች እንደሚያወሩት አይነት ኃይለኛነት አይሰማኝም። ያው ማንም ሰው ግን ስለ ራሱ ጥሩ ነገር ሲወራ አራለውም አይልም፣ ይበላል ዝም ብሎ እንጂ። እንዳንተ አይነት ስኬታማ ሲባል ያስ ያስ ትላለህ ማለት ግን በእርግጠኛው መስክር ብትባል ብቻ ስትናገር አይደለም። ለምን ጸሎትን ብንሰማ ኖሮ መቼም። ስለዚህ ዛሬ በሰው ፊት powerful ሆኖ ከመታየት እኛው የምንረካበትን ህይወት ብንኖር አይሻለንም? አይደል? እኔ አጣጣም የምኖርበት ይሻለኛል። በሰው ፊት የሆነችን ቅባብቼ ምናምን ብዬ ራሴን የሸወድ ከምኖር ማለት ነው። ራስን መሸወድ አያስፈልግም። በእርግጠኛው በዚህ ሰላም ውስጥ መኖር ያስፈልጋል። ይህን ቃል ላንብብላችሁ። ዮሐንስ ወንጌል ምዕራፍ 14 ቁጥር 25 ላይ አሁን ከእናንተ ጋር ያለው ይህንን ሁሉ ነግሬያቸዋለሁ። ዮሐንስ ወንጌል ምዕራፍ 14 ቁጥር 25 ላይ አብ በስሜ የሚልከውን አጽናኝ መንፈስ ቅዱስ ግን ሁሉን ነገር ያስተምራችኋል፣ እኔ የነገርኳችሁን ሁሉ ያሳስባችኋል። ሰላምን እተውላችኋለሁ፣ ሰላሜንም ምን አደርጋችኋለሁ? እሰጣችኋለሁ። እኔ የምሰጣችሁ ዓለም እንደሚሰጣችሁ አይደለም። ልባችሁ አይጨነቅ። ቀጥሎ ምንድነው? አይፍራ። ልባችሁ አይጨነቅ። ቀጥሎ ምንድነው? አይፍራ። አያችሁት? ሰላም ከዚህኛው ዓለምም ቀጥሎ ከእንደገና ከእግዚአብሔርም ዓለምም የሚመጣ ነገር ነው። ኢየሱስ ክርስቶስ የሚሰጣችሁ ሰላም ከጭንቀትና ከፍርሃት ጋር የተገናኘ ነገር የለውም። ዓለም የሚሰጣችሁ ሰላም ማለት በስጋ ደረጃ ስለኛ ከሚወሩ እኛ control በማናረጋቸው ከሰዎች ቃል፣ ከዓለም፣ ከስራ፣ ከቤተሰብ፣ ከሚስት፣ ከባል፣ ከልጅ፣ ከጓደኛ የሚመጣ ስለኛ ጥሩ በሚነገር ወይ ደግሞ ወደኛ በሚመጣ ጥሩ ስራ አማካኝነት የምናገኘው ምንድን ነው ማለት ነው? ሰላም፣ ደስ ይለናል፣ confidence ይሰማናል፣ future ኣችን ያማረ ይመስለናል። ስለዚህ ሰዎች በእግዚአብሔር ቤት ውስጥ ቁጭ ብለው ከእግዚአብሔር ሰላም ርቀው በዓለም ባለው principle ሰላም ራሳቸውን ምን ያደረጉ ናቸው? ጥገኛ ያደረጉ ናቸው። ከዓለም ሰላም ጥገኛ ከሆናችሁ ሁል ጊዜ ይህንን ካላገኛችሁ መተማመን፣ ጸጥታ ሊሰማችሁ አይችልም። ለምን? እናንተ አሁን እየኖራችሁት ያላችሁት በውጤታችሁ ነው፣ በስራችሁ ነው። ገንዘብ ስታገኙ ገንዘብ ውስጥ ካላችሁ ቁርኝት የተነሳ ሰላም ይሰማችኋል፣ ተስፋ ይሰማችኋል፣ አለመጨነቅ ይሰማችኋል። ቀጥሎ ሰዎች ስለ እናንተ ጥሩ ሲያወሩ ሰላም ይሰማችኋል። ጥሩ ሰዎችን ስታገኙ፣ ጥሩ መስሪያ ቤት፣ ጥሩ ሀገር ስትመተሉ you feel good፣ በቃ ደስ ይላችኋል። ዛሬ ደስ ብሎኛል፣ አሜሪካ ሄጃለሁ፣ Europe ሄጃለሁ፣ ምናምን ሄጃለሁ፣ እንዲህ ሰው አግኝቻለሁ፣ ጥሩ ሰው አግኝቻለሁ፣ መንፈሳዊ ሰው አግኝቻለሁ ከሚለው ተነስታችሁ ሰላምን celebrate ልታደርጉ ትችላላችሁ። ግን እነዚህ ነገሮች እንደሰጧችሁ የሚቆሙ አይደለም። ሰላምን እንደተቀበላችሁ አንድ ቀን አፋቸው ዞሮ አንተ ምናምን ከተባልክ ሰላም ድራሹ ይጠፋል። ለምን? ከዛ ሰላምን ካጣህ ከዛ ሁሉን ነገር አጣ ማለት ነው። ሰው ገንዘቡን ከማጣቱ በፊት፣ ጤንነቱን ከማጣቱ በፊት፣ ስራውን ከማጣቱ በፊት የመጀመሪያ lose የሚያደርገው ሰላሙን ነው። ከዛ ረብሻ ውስጥ ይገባል፣ ሀዘን ውስጥ ይገባል፣ ጭንቀት ውስጥ ይገባል። በዛን ጊዜ ራሱን ለማዳን የሚወስነው ውሳኔ destruction ያመጣበታል። ስለዚህ ነው ሰዎችን የምናኮርፈው፣ ሰዎችን የምንጠላው፣ ሌላ ነገር አይደለም። የእኛን ነገር ነኩብን ብለን ስላመንን ብቻ ነው። እምነታችን እነሱ ጋር ስላለ ነው ማለት ነው። ገንዘብ ሰው ሊሰራበት እንጂ ሊገዛው አልተሰጠውም። ሰውን ልትወድ ነው እንጂ ሊነግስብህ አያስፈልግም። ማንኛውም ውጫዊ ነገሮችን ልትጠቀምባቸው እንጂ እንዲገዙ አልተሰጡም። ጥሩ ስራ ሀብታሙን፣ ሀብታምነት ግን እንዲገዛ አትፈቅድ። የብዙ ሰዎች ጓደኛውን ጓደኛ ግን አንተን በስሜት ደረጃ እንዲገዙ አትፍቀድላቸው ማንም ሰው። ስለዚህ ዛሬ በእርግጠኛነት control እያደረገን እየገዛን ያለው፣ እኛን እየመራን ያለው እግዚአብሔር ይመስለናል? አይደለም። በልባችን ብንሰማው አይደለም። ብዙ ረብሻዎች፣ ብዙ ንዴቶች፣ ብዙ ቁጣዎች፣ ብዙ ክህደቶች የሚወጡት ራሳችንን እናድንባቸዋለን ብለን ከተማመንባቸው ነገር ተረብሸን ተናውጠን እነሱን ስላሰጠን ነው እያዘንን ያለ ነው። ለምን? አሁን እግዚአብሔር ለእናንተ ለእኔ በተናገረው እውነት ላይ ሳይሆን ሰላም የተመሰረተው ሰዎች ለእኔ ባላቸው አስተያየት ነው። አገር በሰጣችኝ ሰላም ነው። ጉልበቴ እውቀቴ በሰጠኝ ሰላም ነው። ማስተዋሌ በሰጠኝ መረጃ ነው ራሴ ዳልኩት። በማስተዋል አትደገፍ ይላል። እውቀቴ በሰጠኝ level ነው ራሴን እያረጋጋ ያለሁት። ከዚህ ውጭ ካለኝ ምንም ነገር ይረብሸኝ በቃ በፍጹም እግዚአብሔር ቢመጣ ቢዘመር በቃ ለምን የራሴ ማስተዋል የራሴ ነገር እኔ feel የማደርገው ነገር እስካልመጣ ድረስ ከመንፈሳዊ ዓለም ጋር ምንም connection የለኝም። የነገሰብን ነገር የሚገዛን ነው፣ የሚቆጣጠረን ነው፣ የሚፈልገውን ሐሳብ የሚፈልገውን ስሜት የሚጨምርብን ነገር። ስለዚህ ብዙዎቻችን ኑሮዎቻችንን፣ ስራዎቻችንን፣ relationship ኣችንን አጠገባችን ካሉት ነገር ጋር በእነሱ የምንኖር ነው። አንኖርም እንላለን፣ በእርግጠኛ እንኖራለን። ለምን? ሁሉን ነገር ደስ የሚለን አጠገቦቻችን ያሉ ሰዎች ስለኛ በሚናገሩት ጥሩ በሚያስቡት ሐሳብ ነው ራሳችንን መደገፍ የምንፈልገው። ገንዘባችንም ልክ እንደሱ ሁሉ ነገር እኛን control አድርጎናል። እንደ control እንዳደረገን ስታስቡ የምታውቁት ሲቀንስ እንረበሻለን። እግዚአብሔርም አለ አጠገባችን፣ ፓስተርም አለ፣ ስብከትም አለ። መስማትና መንፈሳዊ ነገሮችን ሰሞን ተረብሻለሁ። Church መምጣት mood ኤ አይደለም፣ መጸለይ mood አይደለም አይደለ እንዴ? አብሮ መጸለይ አብረን ማለት እዚህ ቤት ተኛ ተኛ ነው የሚለኝ። ለምን? በጭንቀታቸው የተነሳ አይደለ ማቴዎስ ተኙ ነው የሚለው። አብረው ንትጋ ሲላቸው አልቻሉም። በቃ እጂ መኝታ የሚያበዛበት ራሱ ምንድን ነው ማለት ነው? ጭንቀት ነው። ጠዋት ተነስተህ የምትፈልግ ለምን አሁንም የምታሳዝን ነው። በጣም የሚያሳዝን suffering ያለው ህይወት እንዳትኖሩ ዓለም ሰላም ነው ብላ provide ባደረጋችን ነገሮች ሁሉ ላይ እንዳትቆሙ። አንድ ነገር ልንገራችሁ። ገንዘብን ልታገኙ ትችላላችሁ፣ ስራን ልታገኙ ትችላላችሁ። ግን ስራዎቻችሁ፣ ገንዘቦቻችሁ፣ ማንኛውም ነገሮችን ሁሉ የሚመጣው ራሳችሁን ከተቀበላችሁበት ካቆማችሁበት ከእግዚአብሔር ላይ ካላችሁ እምነት የሚወጣ ከሆነ ቢጎሉ እንኳን አትናወጡ። ለምንድን ነው በእግዚአብሔር ሰላም የሚመራ ይስሐቅ በቆፈረ ጊዜ የቆፈረውን ጉድጓድ ወስዶበታል። This my end ብሎ ገመድ ይዞ አልሮጠም። Blessing ኡ ከ seed የሚወጣ ስለሆነ፣ ከዘር የሚወጣ ከሆነ ውሰዱት ብሎ እየሳቀ የሚቀጥለውን ነገር ለምን? በረከቱ የሚመነጨው ከራሱ ነው እንጂ ከቆፈረው ዶማ። ዛሬም ገንዘቦቻችሁን ማንም ሊወስደው ይችላል። በረከታችሁ እናንተ ላይ ካለ የሚናወጣችሁ ነገር የለም። ግን ከሰዎች ጋር ካላችሁ ከስራችሁ ባላችሁ፣ በውጤታችሁ ባላችሁ፣ በውጫዊ ነገር control የምትደረገው ነገር የተነካ ጊዜ እግዚአብሔር አረ ኑር እያለ no አልኖርም፣ በአቋራጭ ታንቀህ ትደርሳለህ። ማሰማኝ በፍጹም መኖር አትፈልግም። No፣ ያ ማለት ምንድን ነው? ስራው አለ፣ ሁሉ ነገሮች አሉ። ነገሮች አንተ ላይ ነግሰዋል ነግሰዋል። ከነገሱብህ ደግሞ በጣም ነው የሚያስቀው። በሚሰጡ ክብር ልክ አንተን ሲያዋርዱ ምንም እፍረት የላቸው። የመጨረሻውን እፍረት የመጨረሻውን ድካም ነው የሚያካፍሉ። ስለዚህ ዓለም በሰጣችሁ ነገር ላለመኖር የመጀመሪያ ቀልባችሁን ማንነታችሁን ከዚህኛው ዓለም ማውጣት አለባችሁ፣ መሰብሰብ አለባችሁ። ከዚህኛው ዓለም ራሳችሁን ነፃ ማውጣት አለባችሁ። ራሳችሁን ከዚህ ነፃ የምታወጡ ራሳችሁን ከዚህ free የምታደርጉ ከሆነ በእርግጠኛው ይሄኛው ዓለም ስትኖሩ ደስ ትሰኙበታላችሁ። ምክንያቱም በእርግጥ የሚያሳዝነን ይጎዳናል፣ ተስፋ ያሳጣናል ብለን የምናስባቸውን ነገሮች መብለጥ ስንጀምር፣ እነሱን ተራ እንደሆነ ስናስብ፣ ከ seed ኡ ከአቅማችን ከመሰረታችን መኖር ስንጀምር የዛን ጊዜ በጣም ቀላል ነው። ማንም ለምን blessing ኡ ካንተ ውስጥ ይወጣል። ማንን ነው ቢነካ አንተ አልተነካም። ለምን prosper እንድታደርግ የሚያደርገ ሰላሙ ነው እንጂ ያስከው ነገር አይደለም። ሰላም ውስጥ ካለክ ትክክለኛ ውሳኔ ካንተ ይወጣል። ሰላም ውስጥ ካለህ ትክክለኛ ቋንቋ ካንተ ውስጥ ይወጣል። ሰላሙ ካለህ ትክክለኛ ፕላን ካንተ ውስጥ ይወጣል። ከተረበሽክ፣ ከተጨነክ፣ ተስፋ ከቆረጥክ፣ ነገሮች አንተን በውጫዊ ነገር የሚገዙ ከሆነ በፍጹም የምታደርገው ነገር ሁሉ ሌላ confusion ነው የሚፈጥረው፣ ሌላ destruction ነው create የሚያደርግብህ። ምክንያቱም ከእውነተኛ ማንነትህ የመነጨ ነገር አይደለም። ስለዚህ እኔ የሰጠኋችሁ ሰላም ዓለም እንደሚሰጣችሁ ሰላም አይነት አይደለም። ከውስጥ ሁል ጊዜ ተተክሎ ከማንነታችሁ ምን የሚያደርግ ነው የሚመነጭ ነው። ማንም ነገር ኖረ አልኖረም፣ even በሰላም ለመኖር እኮ ጥሩ ነው አይደለም የሚያስፈልገው፣ መንፈስ ቅዱስ ነው የተሰጠን። በሰላም ለመኖር ስራ አገልግሎት አይደለም የተሰጠን፣ ቅባት አይደለም የተሰጠን። ሃሌሉያ። ስለዚህ ይህንን ሰላም connect ያላደረገ እዚህ ሰላም ላይ ራሱን ያልመሰረተ ሰው lose ካደረግነው በህይወታችን ወደሚቀጥለው መልካም ነገር ለመሄድ የምንችልበትን ብርሃን አጥተናል ማለት ነው። ስለዚህ ምንድነው እናደርጋለን ማለት ነው? ለምናያቸው ነገር ባሪያ እንሆናለን። ከዛ ሰላም የሚሰጥን ሰው ትደግፋለህ። ዛሬ ምርዬ ጋር ደውለህ ቁጣዋ ትንሽ ከበረታብህ ደውለህ አብድዬ እንዴት ነው ዛሬ? ዛሬ አብዲ ጋር ስወራ fresh አድርጌያለሁ እያልክ የማትቆፍረው የማትሄደው ነገር የለም። ለምን ነው የምትቆፍረው? ገንዘብ ለመግዛት አይደለም፣ ሰላምን ለመግዛት ነው። ትሮጣለህ፣ ትረበሻለህ። ግን ምንድን ነው በሁሉ ነገር ከዛ ስራዎቻችን ያሉን ትግሎች ሁሉ secure ለመሆን ነው። ሰላምን build ለማድረግ ነው። የሆነ comfort ን create ለማድረግ ነው። ስሩ፣ ልፉ፣ ግን ሰላማችሁ እናንተ ውስጥ አለ። ማንም ነገር እናንተ ላይ እንዲነግስባችሁ አያስፈልግም። መንገስ ያለበት የእግዚአብሔር ሰላም ነው። ቆላስይስ ምዕራፍ 3 ቆላስይስ ምዕራፍ 3 ቁጥር 15 ላይ እንደ አንድ አካል ሆናችሁ ምንድነው? እንደ አንድ አካል ሆናችሁ የተጠራችሁበትን የክርስቶስ ሰላም በልባችሁ ምን ያደርግ? የተጠራህበት የተወለድክበት በዚህ ሰላም ምን ልታደርግ ነው? እንዲነግስብህ ነው። የክርስቶስ ሰላም በአንተ ላይ ይንገስ ማለት የሆነ ዱብ የሚል እርግብ አይደለም። እግዚአብሔር ስላንተ የሚያስበው ሐሳብ ነው ሰላምን የሚያመጣልን። ሰላም ይንገስ ማለት personally በህይወት ውስጥ እግዚአብሔር ላንተና ለኔ ባለው እውነት የማንቆም ከሆነ የምናያቸው ነገሮች ሁል ጊዜ መናወጣቸው shake ማድረጋቸው አይቀርም። ዛሬ በሰው ቋንቋ ሰው ላንተ በሚያስበው ሐሳብ በክርስቶስ የሚለው ክርስቶስ ላንተ ያለው ሐሳብ ማለት ነው። ሰውና ኢኮኖሚ አገር ባንተ በሰጠ እውቀት የምትቆም ከሆነ ሰላምን በዚህ የምታነግስ ከሆነ ትወድቃለህ። ለዚህ ነው ልባችሁ አይጨነቅ አይዘን።
ለምንድን ነው የምትጨነቀው? መጨነቅ ማዘን የሚባለው ለሀገር አትጨነቅም፣ ለሰው አትጨነቅም። ሰው ተጨንቆ አያውቅም። ከንፈር ትመጣለህ፣ ከዛ peace ነው። ጭንቀት የሚባለው ነገር personalized የግል ህይወት ላይ ነው። በራስህ ነው የምትጨነቀው። ለሰው ብትጨነቅም ራሱ ያ ችግር ወደ አንተ ከመጣ ጭንቀቱ ምንድን ነው ማለት ነው? Double ነው አይደለ እንዴ? አንዳንድ ሰዎች በጣም የምናሳዝን ሰዎች ቤተሰቦች ይሞቱብናል። የመጀመሪያ ቀን ጉድጓድ ውስጥ ለመግባት እንታገላለን። ከ2 ቀን በኋላ ግን ጋቢ ለብሰን ስንስቅ ነው የምንገናኘው። ለምን? ያ pressure ቀስ ብሎ ምን ያደርጋል ማለት ይሄዳል፣ ይጠፋል። ለምን? ጭንቀቱም ይጠፋል። ግን ያንተ ጭንቀት ግን ቆንጆ አልጋ ላይም አይጠፋም። የትኛውም ቦታ ላይ አይጠፋም። እየዘነጥክ አይጠፋም። እየተዝናና አይጠፋም። የትኛውም ነገር ለምን? ጭንቀቱ የግል ስለሆነ። ይሄንን የጭንቀት የግል ያመጣብህ ነገር ደግሞ ምንድን ነው ማለት ነው? ነገሮችን ይሄን ሰላምን ያነገስከው እግዚአብሔር ባላለህ ነገር ነው። ከሰው ተነስተ፣ ከኢኮኖሚ ተነስተ፣ ከስራ ተነስተ፣ ከአገልግሎት ተነስተ ሰላምን build አድርጋል። ከዛ እነዚህ ነገሮች ሲናወጡ አብረህ ትናወጣለህ። ከዛ ምን ይመስላል ማለት ነው? ይሄ እዚህ church የሆነ ነገር ካጣጣ ሌላ ሰላም የሚሰጥ church ትሄዳለህ። እሱ ጋርም ደግሞ ትንሽ ትቆይ ትቆይና የሆነ ነገር ሲረብሽ በረት ትጠፋለህ። ምክንያቱም አንተና እኔ የለመድነው ውጫዊ ባየናቸው ነገር ነው comfort ኣችንን create ማድረግ የምንፈልገው። ስለዚህ ዛሬ አብዲ 3 ቀን ደውሎ ከቀሰቀሰ ቁርስ 2 ቀን ካልደወለ ሰው እኮ ማመን ከንቱ ነው፣ ዝም ብሎ ነው። እኔ አይቻሉ ብዙ ሰዎች ትላል። ለምን? አንተ ሰላምን ምን ይበል ነው ከውጫዊ ነገር ምን እያደረግህ እየጠጣህ መኖር ጀምረሃል። ጠዋት ተነስተህ ባዶ ነህ፣ ለመሞላት ነው የምትሮጠው። ከዛ የሰው ቁጣ ትንሽ ነገር ይረብሻል። ሚስትህም ሚስትህ ነች እንጂ የሰላም ምንጭ አይደለችም። ባልሽም ባል ነው እንጂ የሰላምሽ ምንጭ አይደለም። ምክንያቱም የሰላማችሁ ምንጭ ሁል ጊዜ ከአባት ለእናንተ ከሚያስበው የክርስቶስ ሰላም የተጠራችሁበት ይህ ሰላም በልባችሁ ላይ ምን ያለ ይንገስ። ከነገሰ ምንም ነገር ሊናወጥ ይችላል። እናንተ እየሳቃችሁ ነው ማለት ነው። ምናልባት ዛሬ ባንክ ሁሉ ነገር ጠፍቶ ዜሮ ሊሆን ይችላል፣ ግን ወየው አትልም ማለት ነው። ምክንያቱም ምንጩን የምታወጣበት ሰላም ባንተ ውስጥ አለ። ሀብታም ለመሆን ካሰባችሁ፣ በዚህ ዓመት successful ለመሆን ካሰባችሁ፣ ከረብሻ ዓለም ከተረበሸ ውስጥ ወጥታችሁ ወደ መንፈስ ቅዱስ ሰላም ከተመለሳችሁ you can see anything clearly። ሁሉን ነገር በፍጹም ንጹህነት ያላችሁ የምታረጉት ነገሮች ሁሉ ይሳካላችኋል። የመጀመሪያው ነገሮች ሁሉ ሲመጡ attack የሚያደርጉት ሰላማችሁ ነው። ሰላማችሁ ከተወሰደ weak ናችሁ፣ ደካማ ናችሁ። ለምን ሰላማችሁ እንዴት ተወሰደ? ባያችሁት ነገር ራሳችሁን መዝናችኋል። በዛ ነገር ራሳችሁን አቆማችኋል። ሳታውቁት እምነታችሁን invest አድርጋችኋል። ከዛ ትናደዳላችሁ፣ ጥርስ ትነክሳላችሁ፣ አጠፋለሁ ትላላችሁ። ዛሬ ይሄ ሁላ ውጊያ ሰላምን ለማጽናቱ ይባላል። ምንም ውጊያ ምንም struggle ሰላምን ሊያጸና፣ ሰላም ከሰው ልብ ውስጥ የሚመነጭ ነው። ካንተ individual life ካለ ውስጥ ነው። ዛሬ ነው ጀግና ሆነ ገለስ ሲገለስ ሰላም ይባል ልታጸናው የምችለው ነገር የለም። የትኛውም ኒውክሌር ሰላምን ሊያጠና አይችልም። ስለዚህ ሰላም እግዚአብሔር ናችሁ ብሎ እግዚአብሔር በሚያቀን እውነት ልክ ራሳችን ስንቀበል፣ እዚህ truth ላይ ራሳችንን ስናስቀምጥ፣ በዚህ ህብረት ስናድግ፣ የዛን ጊዜ ለካስ ነገሩ ቀላል ነው፣ አልወድቅም፣ ለካስ አልጠፋም፣ አልጨነቅም፣ ገንዘብ እኔን አያኖረኝም፣ ሰው አያኖረኝም፣ ምንም ችግር የለም። ማንም ሰው በህይወቴ ላይ የተሾመ የለም። የነገሰብኝ እግዚአብሔር ሰላም over control የሚያደርገኝ ልቤን የሚገዛው ይሄ ነው ማለት ነው። ከዛ ልንገራችሁ፣ የተሰጣችሁ መንፈስ የኃይል፣ ፍቅር፣ ራስን የመግዛት መንፈስ እንጂ የፍርሃት መንፈስ አልተሰጣችሁ። ሁል ጊዜ ሰዎች power ን የሚፈልጉት ውጫዊ ነገር control ለማድረግ ነው። Power የተሰጠ ራስን ለመግዛት ነው። Power ሰውን ለመግዛት አይደለም። Power የራስን ትክክለኛ መንገድ እንድትመራበት፣ ትክክለኛ ፍቃድን፣ ትክክለኛ ሀሳብን እንድታደርግ፣ ራስን እንድትገዛ ነው። ውሸት ሲመጣ፣ ሞት ሲመጣ ህይወት እንድታይበት፣ ሀብት ሲወድምብህ የምትበለጽግበትን ነገር አይተህ ሳታለቅስ በአምላክ ራስን ምን እንድታደርግ እንድታበረታታ። Power ራስን መግዛት ነው እንጂ ውጫዊ ነገር ልትገዛበት አልተሰጠም። ትልቁ destruction አንተ ራስን አለመግዛት ብቻ ነው።